ኢትዮጵያውያን በጉጉት የጠበቁት ስድስተኛው ሀገራዊ ምርጫ በይሁንታቸው ተረጋግጦ ሰላማዊ ሆኖ አልፏል። የዚሁ ምርጫ ቅድመ ምርጫ እንቅስቃሴውም ቢሆን በብዙ መመዘኛዎች የተሻለ ስለመሆኑ ምስክርነት የሚሰጥበት ሆኗል። ከፋና ቴሌቪዥን ጋር ቆይታ የነበራቸው የጎንደር ዩኒቨርሲቲ የሕግ ምሁራን የምርጫውን ስኬት ተደቅኖበት ከነበረው ስጋት በመነሳት ምልከታቸውን ያስቀምጣሉ።
ነበሩ ከሰላም ችግሮችና አንዳንድ መደፍረሶች አንጻር ምርጫው በሰላም ተጠናቋል። ምናልባትም አንድ ሁለት ቀናት ስላለፉ ከዛ በኋላ ያለውም ሁናቴ በጣም ደስ የሚል ነው። ከነበረው ስጋት አንጻር ሰላማዊ ነው። እንደኔ በእኔ እይታ ምናልባት ብዙዎቹ ብዙ ነገር የሚፈሩ ነበረ። እኔም በግሌ ብዙ የሚፈራ ነገር በአእምሮዬ ነበረ። ያ ነገር እንግዲህ እስካሁን ባለው ሁኔታ አለመታየቱ ወይም አለመከሰቱ በእኔ አረዳድ ጥሩ ነበር፣ ሰላማዊም ነበር የሚል እምነት አለ።
እንግዲህ የሀገራችን የስድስተኛውን ዙር ሀገር አቀፍ ምርጫ በድል አጠናቃለች። ይህ ወቅት በተለይ በውጭም በውስጥም የሀገራችን ፖለቲካ በብዙ አጀንዳዎች ውጥረት ላይ የነበረበት ሁኔታ እንደሆነ ይታወቃል። ብዙ አካላትም ኢትዮጵያ ይህንን ምርጫ በሰላም አታካሄድም፣ ዲሞክራሲያዊ ምርጫ አይደረግም የሚል ስጋትም ነበራቸው። ቀድሞም ለምርጫ እውቅና ላለመስጠት የሚደረጉ የውጭ ጫናዎችን ስንታዘብ ቆይተናል። ከዚህ አንጻር እውነት ለመናገር የኢትዮጵያ ዕጣ ፈንታ በኢትዮጵያውያን እንደሚወሰን በትክክል ያረጋገጠ ያሳየ ምርጫ ነው የተደረገው።
በዚሁ ምርጫ ፓርቲዎች በመገናኛ ብዙኃን አሉን ያሏቸውን አማራጮች ሁሉ እንዳቀረቡ ሁሉ ይበጀኛል ላሉት ዜጎች ድምፅ ሰጥተዋል። አጠቃላይ ውጤቱንም በመጠባበቅ ላይ ይገኛሉ። ይኸው ምርጫ ከዚህ በፊት ከተካሄዱቱ በእጅጉ እንደሚለይ ምሁራኑ ያስቀምጣሉ።
ምናልባት በጊዜው በቦታው በእያንዳንዱ event የነበረ ሰው በደንብ ሊያውቀው ይችላል። በእኔ እይታ ግን ከዚህ በፊት ከነበሩት ወይም ደግሞ ከዚህ በፊት ከምናውቃቸው ምርጫዎች በተሻለ በተወሰነ መልኩም ቢሆን ለየት በተለይ በተለይ ምርጫ ከተጠናቀቀ በኋላ ያሉትን ሂደቶች እኔ በራሴ በግሌ ከታዘብኩት አንጻር interesting ነው። በእኔ አረዳድ አሁንም ቢሆን ከዚህ በፊት ከነበሩት የአሁኑ ትንሽ ለየት የሚል ይመስለኛል።
ስድስተኛው ዙር አገር አቀፍ ምርጫ ከሌሎች ምርጫዎች እስካሁን ከመጣንባቸው ምርጫዎች በጣም የተለየ ነው። አንድ በሂደቱ ላይ በነበረው ዲሞክራሲያዊ ተሳትፎ በተሻለ መንገድ ምናልባትም እንግዲህ እስከ ውጤት አገላለጽና ምናልባትም እስከ ሰላማዊ የስልጣን ሽግግር ድረስ በስኬት ካጠናቀቅን የመጀመሪያ ተደርጎ ሊቆጠር የሚችል ምርጫ አድርገን ልንወስደው እንችላለን። ከዚህ አንጻር ካየነው እጅግ በጣም ታሪካዊ ሊባል የሚችል ምርጫ ነው።
የራሱ መልካም መልካም ግብአቶችን ጥሎ ያለፈ ነው። በኮቪድ በሀገሪቱ ባለፈችበት ለሕልውና አጠራጣሪ ውስጥ በገባበት ሁኔታም ሆኖ እንኳን የራሱ limitation ኖች ቢኖሩትም መልካም የሆነውን የዴሞክራሲን ልምምድ አለማምዷት አልፏል ልንል እንችላለን በደንብ።
ምሁራኑ እንደሚሉት ይህ ምርጫ የቅድመና የምርጫ ሂደቱን ባስተናገደበት ድህረ ምርጫውንም ካስቀጠለ በሕዝብ ይሁንታን ያገኘ አስተዳደር መፍጠር ያስችላልና በእርግጥም ታሪካዊነቱ የላቀ ይሆናል። ዴሞክራሲያዊና ሰላማዊ ከሚያሰኙቱ መካከል ጥቂቶቹን ይጠቅሳሉ።
ከዚህ በፊት ከነበረው አንጻር በጣም በተሻለ መንገድ የመወዳደሪያ ሜዳው ክፍት ሆኖ እጩዎች፣ ታዛቢዎች እንዲሁም ደግሞ የምርጫ አስፈጻሚዎች፣ ሌሎችም በፖለቲካ ድርጅቶች ውስጥ ያሉ አክተሮች ወይንም ተሳታፊ ባለድርሻ አካላት በነፃነት ሀሳባቸውን ሲያራምዱ ቆይተዋል። ሀሳባቸውን ሲሸጡ ቆይተዋል። ሲከራከሩ፣ ሲሟገቱ ቆይተዋል። በመጨረሻም ደግሞ ህዝብ ብያኔ ሰጥቷል። ምንም እንኳን ውጤቱ በይፋ ከሚመለከተው የምርጫ ቦርድ ባይገለጽም ህዝብ ግን ወጥቶ በሰላም ምርጫውን ገልጿል። ካርዱን ወስዶ የምርጫ ባሎቶች ውስጥ አስቀምጧል፣ አስገብቷል። ስለዚህ ህዝብ ወስኗል፣ ህዝብ ፈርዷል ማለት ነው የምንችለውና
ይላል። ለምሳሌ በሀገሪቱ ላይ መጥፎ ዜናዎችን አልሰማንም። ምርጫውን ተከትሎ የመጣ እስካሁን ብጥብጥ የለም። በምርጫው ምክንያት ከዚህ በፊት ከምርጫ ማግስት ጀምሮ ቅሬታዎች ይጎደጎዱ ነበር። አሁን እንግዲህ እስካሁን ሚዲያዎች ባቀረቡት ያን የተባለው ስጋት materialize አድርጎ አላደረገም። ያ መልካም መልካም ነገር ነው።
ምርጫው በሰላም ይጠናቀቅ እንጂ ዴሞክራሲ መገንባት ሂደት ነውና ቀጣይ ስራዎች እንደሚጠበቁ ምሁራኑ ይስማማሉ። ድህረ ምርጫውም ሰላማዊ ሆኖ እንዲቀጥል የህዝብን ድምፅ ማክበር ከፓርቲዎች እስካሁን ያሳየውን ሰላሙን የማስጠበቅ ቁርጠኝነት ደግሞ ከህዝቡ እንደሚጠበቅ ምሁራኑ ተናግሯል። ድርብ ኃላፊነትን የሚቀበለው በህዝቡ ይሁንታ ያገኘው ተመራጭም ያልመረጠውንም የማገልገል ኃላፊነት አለበት።
ምናልባት መንግስት የሚሆነውም አካል ያልመረጡትንም የማህበረሰብ ክፍሎች interest ኣችሁ ምንድን ነው፣ ምን ላስፈጽምላችሁ፣ እንዲሁም ደግሞ ለምንስ በእኔ interest አጣችሁ ብሎ ከማህበረሰቡ ጋር ተነጋግሮ እነሱን satisfy ለማድረግ ጥረት ማድረግ አለበት።